በጣም የምወደው ታላቅ ወንድሜ መተት ተደርጎበት ጸበል በጣም ብዙ ተንከራተናል። በጣም ብዙ ነገር አድርገንለታል። ጸበል ወስደነዋል። በጣም ብዙ ቦታ ወስደነዋል። ከዛ በኋላ ግን መንፈሱ ሲናዘዝ ሲያወራ ሰኒ ሰኒ እያለ ያወራልን።
እሱን እንዳስታውቃት ብዙ ጊዜ ደጋግማ ጠይቃኝ ነበር። ማለትም በጣም ብዙ ጊዜ። እንዴት መሰለ፣ የሰው ልጅ አንድ ቀን አንድን ሰው አይቶ ሳያውቅ እንዴት ነው ድንገት ወደድኩት ብሎ የሙጥኝ ሊል የሚችለው? አይታው አታውቅ፣ ምን ብለው አታውቅ። ይሄ ነገርስ ትንሽ አያጠራጥርህም? አንድም ቀን በአካል አይታው ሳታውቅ ነበር መጀመሪያ ካልተገናኘን በላይ ሙጥኝ ስትል የነበረው። ካስተዋወቅኳቸው በኋላ ግን ድጋሚ እኔ ጋር ደውላ አታውቅም።
ተረጋግተሽ አውራት እሺ። ስሜት ተሳትኝ።
Hello።
ወይዬ ሰንዬ።
ግቢ እንጂ ጠፋብሽ።
አይ እዛው ቤት ነኝ። ከመጣው ቆየው ትንሽ፣ ቤትሽ ውዝግብ አለብኝ እኮ።
ወይ ጠፋብሽ እንዴ?
ትንሽ ቆየው መሰለኝ። አዎ።
አይ በ4 ወር ቤትም አልቀየርኩም፣ እዛው ነኝ። ነይ ግቢ። ያው አንቺን እየጠበቅኩ ምግብም አልበላሁ፣ ቡና ማቀራርቤ እየጠበቅኩሽ ነው።
እንዴት ነሽ?
እንዳትጠጊ።
ምን ነው? የምን ካሜራ ነው? ምንድን ነው?
ግቢ ግቢ።
ቤትዬ ምንድን ነው?
ቁጭ በይና እናውራው።
እባካችሁ አሁን ቤቴን ለቃችሁልኝ ውጡ።
ባንወጣስ? ቆይ ምን ይፈጠራል? ባንወጣስ? አንቺ እዚህ ቆይ ንገሪኝ።
ቆይ ቆይ ቤት ቆይ።
ልቀቀኝ፣ ልቀቀኝ።
ቆይ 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 ተረጋጊ። ቤቲ።
ውሻ።
ቤቲ።
ውሻ ነሽ አንቺ ውሻ።
ስሚ ስሚ ስሚኝ።
እቺ አታለኛለሽ። ምንድን ነው?
ተረጋጊ። ምንድን ነው እኛ የምንፈልገው?
እየገገመች እኮ ነው።
እየገገመች ነው። አዎ አላውቅም እኔ።
እንዴ
አንቺ እየገገመች ነው አላውቅም።
ዝም በይ፣ ዝም በይ። አንቺ ውሻ ውሻ ነሽ አንቺ ውሻ።
ቆይ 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 ማነሽ?
ልቀቀኝ፣
ምንድን ነው? ቆይ ቤቴ ድረስ መጥተሽ ምንድን ነው የምትፈልጊው?
ጠፊ አንቺ። ከዛስ?
እቺ ከሃዲ ናት። ጭንቅላት የሚባል ነገር እንኳን የላትም።
አዎ ከሃዲ ነች፣ ከሃዲ ነች። እኔም አውቃለሁ። ስሚኝ ስሚኝ፣ ተረጋጊ እሺ።
ልቀቀኝ።
ተረጋጊ።
እናንተ
አሁን ቤቴን ለቃችሁ ውጡ።
አንወጣም።
አለበለዚያ ፖሊስ እጠራለሁ።
እኔም እኮ የህሊና ቁስል አለብኝ።
ህሊና ቁስል።
እኔም ብዙ ነገር ሆኛለሁኝ። እኔም ውስጤ ልክ አይደለም። እኔም
ይኸው ይኸውልሽ፣ ይሄ ውስጥሽ ልክ ላይሆን ይችላል፣ ግን ደግሞ አሁን ከአንቺ ውስጥ በላይ የሚያስጨንቀኝ የወንድሜ ጤና ነው። የወንድሜ ጤና ነው። ይገባሻል? የአንቺ ውስጥ ምንም ሊሆን ይችላል። የስራሽን ነው፣ የስራሽን የእጅሽን ነው ያገኘሽው። I'm sorry ለቃሌ፣ ግን ትክክለኛ ነገር እሱ ነው። አሁን ይኸውልሽ የምትችይበት መንገድ ሁሉ ሄደሽ የወንድሜን ጤና እንድትመልስልኝ እፈልጋለሁ።
እኔ አላደረኩትም። እኔም እንደናንተ በህሊና እሳት እየተቃጠልኩ ነው ያለሁት። እኔም እንደዚህ መሄድበት የምጠጋበት ሁሉ እየተጨነቅኩ ነው ያለሁት። እኔ አላደረኩትም። ለምንድን ነው የማስበው?
እና ማን ያደረገው? ማን ያደረገው?
ተገድጄ ነው። በሰዓቱ ብር ያስፈልገኝ ነበር፣ ተጨንቄ ነበረ።
እኮ ማን ነው ንገሪና። አንቺ ካልሆንሽ ህሊናሽ ጸጸት ከተሰማው ለምን አትነግሪንም? ንገሪና። እሺ ማን ነው ተናገሪ።
ብሩክ እባላለሁ። እንግዲህ ዛሬ የምንገኘው እዚህ ሱሉልታ ነው። ከአዲስ አበባ ትንሽ ወጣ ብላ በምትገኝ ከተማ ላይ ነው የምንገኘው። የመጣንበትም ጉዳይ አንድ በጣም የምወደው ታላቅ ወንድሜ መተት ተደርጎበት ጸበል በጣም ብዙ ተንከራተናል። በጣም ብዙ ነገር አድርገንለታል። ጸበል ወስደነዋል። በጣም ብዙ ቦታ ወስደነዋል። ከዛ በኋላ ግን መንፈሱ ሲናዘዝ ሲያወራ ሰኒ ሰኒ እያለ ያወራልና ያደረገችበት ሴትዮ ሰኒ የምትባል ሴትዮ ነች ምናምን ነገር ብሎ አወራንና ከዛ በጣም ረጅም ጊዜ ስናፈላልግ ነበረ። ሰኒ የምትባል ሴት ምናምን ነገር ከእሱ ጋር የምትተዋወቅ የምትገናኝ ምናምን በጣም check እያደረግን ነበር። ከዛ በኋላ ግን የወንድሜ ጓደኛ አለች፣ ቤቲ የምትባል ጓደኛ አለችው እና እሷ የሆነ ፍንጭ አለኝ ምናምን ብላ መኪና ውስጥ ቤቲ።
ሰኒ እሱን እንዳስታውቃት ብዙ ጊዜ ደጋግማ ጠይቃኝ ነበር። ማለትም በጣም ብዙ ጊዜ። እንዴት መሰለ፣ የሰው ልጅ አንድ ቀን አንድን ሰው አይቶ ሳያውቅ እንዴት ነው ድንገት ወደድኩት ብሎ የሙጥኝ ሊል የሚችለው? አይታው አታውቅ፣ ምን ብለው አታውቅ። ይሄ ነገርስ ትንሽ አያጠራጥርህም? አንድም ቀን በአካል አይታው ሳታውቅ ነበር መጀመሪያ ካልተገናኘን በላይ ሙጥኝ ስትል የነበረው። ካስተዋወቅኳቸው በኋላ ግን ድጋሚ እኔ ጋር ደውላ አታውቅም። ማለት እሷ ልትሆንም ላትሆንም ትችላለች። ትንሽ ጭንቅላቴ ላይ ትንሽ መሸበር ስሜት ስለተሰማኝ ነው። አንቺ ነሽ እንዲያደረግሽናት ብንላት አትነግረንም፣ ልትነግረንም አትችልም። ለዛ ድንገት ነው የምንሄድባት። 4 ዓመት ሙሉ ጓደኛዬ ነበረች። እኔን እንዴት እንዴት ተታታልኛለች ብዬ አስቤ አላውቅም ነበር።
Okay እሺ፣ ለማንኛውም አሁንም ተረጋጊ። ከዛ ገብተን በተረጋጋ መንፈስ እናወራታለን። አሁን የምንፈልገው እኛ እንዲነሳለት ነው አይደል? ወንድማችን እንዲሻል ነው አይደል የምንፈልገው? እኔም ወንድሜ እንዲሻለው፣ አንቺም ጓደኛሽ ወደ ድሮ እንትኑ እንዲመለስ ነው የምትፈልገው አይደል? ሰው ገብተን በስርዓት የምንፈልገውን ነገር እናውራት። ተረጋግተሽ አውራት እሺ። ስሜት ተሳትኝ።
Hello።
ወይዬ ሰንዬ።
ግቢ እንጂ ጠፋብሽ።
አይ እዛው ቤት ነኝ። ከመጣው ቆየው ትንሽ፣ ቤትሽ ውዝግብ አለብኝ እኮ።
ወይ ጠፋብሽ እንዴ?
ትንሽ ቆየው መሰለኝ። አዎ።
አይ በ4 ወር ቤትም አልቀየርኩም፣ እዛው ነኝ። ነይ ግቢ።
አንቺን እየጠበቅኩ ምግብም አልበላሁም። ቡና ማቀራርቤ እየጠበቅኩሽ ነው።
አይ አንቺ አታልፍሽም ማለት ነው አይደል?
እስቲ ነይ እባክሽኝ፣ እርቦኛል። እኔ አንቺን በመጠበቅ ሁሉ አልበላሁም።
በቃ መጣው መጣው እናቴ መጣው።
እሺ።
እሺ እሺ እናቴ።
ስሚ ቤቲ ተረጋጊ። ምንም አይነት እንደ
እንዳትጠጊ።
ምን ነው? የምን ካሜራ ነው? ምንድን ነው?
ግቢ ግቢ።
ቤትዬ ምንድን ነው?
ቁጭ በይና እናውራ።
ውይ አንቺ እኮ prank ምናምን የሚሉትን ነገር ልታደርጊ ነው አይደል? Surprise የሆነ ነገር ትወጃለሽ ቤትዬ። ምንድን ነው ቤትዬ?
ማነሽ? ሰናይት።
አቤት።
ስምሽ ሰናይት ነው አይደል?
አዎ።
Okay እሺ። በጥቆማ ነው የመጣ ነው።
ይቅርታ፣
በጥቆማ ነው የመጣ ነው።
የምን ጥቆማ ነው?
የቤት ወደዚህ ከኔ ጋር እናውራ።
ይቻላል።
ከናቲ ጋር ትታወቃላችሁ?
ናቲ ማን ነው?
ወይኔ ጉዴ! አንቺ እንደሆንሽ እኔና አንቺ 4 አመት ሙሉ እንተዋውቃለን። መውጫ መግቢያሽን ጠንቅቄ ያውቀዋለሁ።
አዎ ቤትዬ ልክ ነሽ፣ ታውቂዋለሽ።
እባክሽን ማስመሰልሽን አቁሚ።
የምን ማስመሰል ነው? ናቲ ስለምትሉት ሰው ምንም የማውቀው ነገር የለኝም።
ማስመሰሉን እንደሆን እናውቃለን። በጣም ተክነሽበታል።
ማን ነው ናቲ? ቤትዬ ናቲ ማን ነው?
በቃሽ! የተባልሽውን ብቻ መልሽ። አሁን እዚህ ጋር
ቆይ አንዴ ቤቲ ቆይ፣ አታውቂውም ናቲን?
አይ ናቲ የሚባል ሰው በፍጹም አላውቅም።
እንዴት ታደርጉ ነበር?
ከናቲ ጋር? አይ ስለምትሉት ናቲ በጭራሽ።
እሷ እኮ ነች ያስተዋወቀችሽ።
ጭራሽ እኔ አስታውቄሽ እኔ ያስተዋወቅኩሽን ናቲን አታውቂውም?
Okay ቤትዬ፣ አንቺ የምትይው ናቲ ነው እንዴ?
እና ሌላ የትኛው ናቲ?
So እሺ ናቲ ምን ሆነ?
ምን እንደሆነማ አንቺ ንገሪን እንጂ፣ ምን እንደሆነ አንቺ ንገሪን። ልጁን ምንድን ነው ያስነካሽው? ምንድን ነው ያደረግሽው? እስኪ ንገሪን እሱን።
ቤቲ እንደዛ አይደለም። እንደዛ
ቤትዬ ተረጋጊ። መጀመሪያ አንቺ ተረጋጊ። እኔ ስለምትይው ናቲ ምንም ያደረግኩት ነገር የለም።
ጌታ
ይኸው ማነሽ ሰኒ ደሞ አቆላምጠዋለሁ። ሰናይት።
አቤት።
እኛ የመጣ ነው ከአንቺ ጋር ለመጨቃጨቅ ወይ አንቺ ሌላ ነገር ውስጥ ለመክተት አይደለም። መፍትሄ ፍለጋ ነው የመጣ ነው። ወንድሜ፣ በጣም የምወደው ወንድሜ፣ ብዙ ነገር የሆነልኝ ወንድሜ ታሞ እየተሰቃየብኝ ነው። ለዛ ነው የመጣሁት አንቺ ጋር። በጣም እንዲህ በፍቅርም እያወራሁሽ ያለሁት ለዛ ነው።
ስለመታመሙ ምንም አውቀው ነገር የለም። ናቲ መቼ ነው የታመመው?
ተዩ ተዩ ተዩ። እኛ ለምን አልጠየቅሽውም ልንልሽ አይደለም የመጣ ነው። መጀመሪያ አስጨርሽኝ። ሺህ ዓመት አላወራም። ይኸውልሽ መፍትሄ ፍለጋ ነው የመጣሁት። ሌላ ነገር ውስጥ እንገባለን። በጣም በፍቅር ላወራሽ እየሞከርኩኝ ነው። ያደረግሽው ነገር አለ። አዎ አለ። እንደዛ ባይሆን ኖሮ አላውቀውም አትይም።
አይ ብዙ ናቲዎች አሉ እኮ። አሁን እሷ ያስተዋወቀችኝ ናቲ already
ናቲ የሚባል ሰው አላውቅም እኮ ነው ያልሽኝ። ናቲ የሚባል ሰው አላውቅም ነው ያልሽኝ አይደል?
ይኸውልህ ትሰማኛለህ አይደል? ስለምትሉት ናቲ መታመሙንም እናንተ ስለምታወሩት ነገር ምንም የማውቀው ነገር የለም።
ቆይ አይደለም፣ በጣም close ነበራችሁ፣ ታወሩ ነበር፣ date ታደርጉ ነበር አይደል?
አዎ አውቀዋለሁ ናቲ ነው።
ታወሩ ነበር፣ date ታደርጉ ነበረ፣ ተገናኝታችሁ ሻይ ቡና ትሉ ነበረ።
እኮ።
So ታሟል። እሺ ቆይ አንቺና ናቲ በምንድን ነው ማውራት ያቆማችሁት?
ናቲ ያው እንደ ማንኛውም ሰው እሷ ነበረች ያስተዋወቀችን። እንገናኝ ነበረ፣ ሻይ ቡና እንል ነበረ። ግን እንዴት እንደሆነ አላውቅም። በመሀል ክፍተት ተፈጠረ።
ክፍተት ተፈጠረ። ምን ያህል ጊዜ ሆናችሁ ክፍተት ከተፈጠረ?
አንድ 3-4 ወር።
3-4 ወር። ከዛ በኋላ ልታገኙ አልሞከርሽም? ምናምን text ታደርግለት አልሞከርሽም?
ያው የምታወራቸውን ሰዎች እንዳጋጣሚ ይጠፋ አይደል? ያው የሆነ ጊዜ እንደምናወራ ተስፋ አድርጌ ተውኩት።
እባክሽን ሰኒ አሁን እዚህ ጋር ይብቃሽ። እንዴት ነው ግን አንቺን የመሰለች እስስት ከጉያ ይዘሽ እኔ ምንም ያላወቅኩት? ቆይ አንቺ የምር ለሱ ፍላጎት ኖሮሽ ቢሆን ኖሮ፣ የምርም እሱን እንደዛ ወደሽ ቢሆን ኖሮ መጥፋቱ ከታወቀሽ ለምን
አይ እንግዲህ በቃሽ።
አይ ቆይ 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 ቆይ
ቤቲ።
ይሄን የምታስቢለት ቢሆን እኮ ኖሮ ለእንጌ ትደውይ ነበር።
አንዴ ቆይ አንዴ አንዴ አይደለም ቆይ ከዚህ በፊት ታውቂው ነበር አንቺ እሱ?
እሷ ነች ያስተዋወቀችን።
አይ ስልሽ ከመተዋወቃችሁ በፊት ታውቂው ነበር?
በጭራሽ አላውቀውም።
እንዴት ልትተዋወቂ ልትፈልጊ ቻልሽ? ማለትም በራእይ ተገልጦልሽ ነው? አታውቂውም አይደል? በአካል በህልም አይተሽው ነው?
አይ የሆነ ደስ የሚል ልጅ ነው በቃ።
በምን አወቅሽ ደስ የሚል ልጅ እንደሆነ?
እንዴ እንዲሁ ከእሷ ጋር ሲገናኙ ከዚህ በፊት አያቸው ነበር እና already በቃ ልጁ ተመቸኝና እንድታስተዋውቀኝ ጠየቅኳት። በጣም ቀላል ነገር።
Okay ግን እንድታስተዋወቅሽ ስጠይቂያት በአካል እንደማታውቂው ነበር የነገርሻት ለሷ?
No, እንደዛ አልነበረም።
ዝም በይ። ከዚህ በፊት አይቼው አላውቅም። ጓደኛሽን አስተዋውቂው፣ ድምፁ ራሱ ደስ ይላል አላልሽም?
እኮ አንቺ እንዳስተዋወቅሽን እንዴት ነው? ከዛ በኋላ ማንኛውም ሰው እንደሚገናኘው ነው የተገናኘው።
እኮ አይደለም፣ ቆይ No አይደለም፣ እንደ ማንኛውም ሰው ተገናኛችሁ። It's okay፣ እኛ እሱን አልጠየቅንሽም። ግን እንድታስተዋውቅሽ ስትጠይቂው ድምፁን ሰምተሽ እንደነበር፣ አጠገብሽ ሆና ስልክ ስታወራ ድምፁን ሰምተሽ እንደነበር ነግራኛለች። ለእሷም ነግረሻታል። እንደዛ ብለሽ ነው የነገርሻት።
እሺ።
So በአካል አታውቂውም ነበር ልጁ።
አይ ያው ከስልኳ ላይ ወስጄ ፎቶዎችን አይ ነበረ ምናምን።
ይኸው የለሽ እዚህ ጋር እኮ መገገምሽ ባይዜ ማለት ነው ወደ ሌላ ነገር ነው የሚወስድሽ።
ስለምን መገገም ነው የምታወራ? የጠየቅከኝን እኮ እየመለስኩልህ ነው አይደል? አሁን እኔ ስራ አለብኝ፣ ልትወጡልኝ ትችላላችሁ? እባካችሁ።
ባንወጣስ? ቆይ ምን ልታመጪ ነው ባንወጣ? እስኪ ንገሪ፣ ምን ታመጫለሽ ባንወጣ?
ቤቲ ስራ አለብኝ፣ እባክሽ።
አንቺ ግን ምን አይነቷ ድንጋይ ፍጥረት ነሽ?
እባክሽ እየለመንኩሽ ነው ቤቲ። ቤቴ ለቃችሁ ልትወጡልኝ ትችላላችሁ?
ባልወጣስ? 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 ምን ባረግሽስ ምን ታመጫለሽ? ባልወጣስ? ቆይ
እባካችሁ አሁን ቤቴን ለቃችሁልኝ ውጡ።
ባንወጣስ? ቆይ ምን ይፈጠራል ባንወጣስ? አንቺ እዚህ ቆይ ንገሪኝ።
ቆይ ቆይ ቤቲ ቆይ።
ልቀቀኝ፣ ልቀቀኝ።
ቆይ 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 ተረጋጊ ቤቲ።
አንቺ ውሻ ውሻ ነሽ አንቺ ውሻ።
ቤቲ። ስሚ ስሚ ስሚኝ።
ታለኛለሽ። ምንድን ነው?
ተረጋጊ። ምንድን ነው እኛ የምንፈልገው?
እየገገመች እኮ ነው።
እየገገመች ነው። አዎ አላውቅም እኔ።
እንዴ አንቺ ዝም በይ ዝም በይ።
አይደለም፣ እየገገመች ነው አላውቅም።
አንቺ ውሻ ውሻ ነሽ አንቺ ውሻ።
ቆይ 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 ማነሽ?
ልቀቀኝ ልቀቀኝ ልቀቀኝ።
ምንድን ነው? ቆይ ቤቴ ድረስ መጥተሽ ምንድን ነው የምትፈልጊው?
ጠፊ አንቺ። ከዛስ?
እቺ ከሃዲ ናት።
ይኸው ይኸውልሽ፣ እሺ፣ እሺ።
ጭንቅላት የሚባል ነገር እንኳን የላትም።
አዎ ከሃዲ ነች፣ ከሃዲ ነች። እኔም አውቃለሁ። ስሚኝ ስሚኝ፣ ተረጋጊ እሺ።
ልቀቀኝ።
ተረጋጊ።
እናንተ አንወጣም።
አሁን ቤቴን ለቃችሁ ውጡ። አለበለዚያ ፖሊስ ጠራለሁ።
እኔ ልጥራልሽ።
ፖሊሱ በእኛ ያምራል፣ በእኛ ያምራል። እሺ ፖሊሱ በእኛ ያምራል።
አሁን ደውዬ ፖሊስ ጠራለሁ። ቤቴን ለቃችሁልኝ ውጡ።
ለፖሊሱ እኛ ብንደውል ያምራል።
ደውል።
እንኪ ስልክሽ ክፈቹና ደውይ።
ለፖሊስ?
ለፖሊስ እኛ ደውለን እናወራለን፣ ችግር የለውም። አሉ የምናውቃቸውን ፖሊሶች። ስለዚህ አርፈሽ ተቀምጠሽ ብንነጋገር ብናወራ
ቤቴን ለቃችሁ ውጡ። ከዚህ በላይ ከእናንተ ጋር ምንም የምነጋገረው ነገር የለኝም።
Okay፣ ደውይ፣ ፖሊስ ደውይ፣ ደውይና እንግዲህ ያው
በገዛ ቤቴ ጎረምሳ ይዘሽ መጥተሽ ልታስፈራሪኝ ትሞክሪያለሽ።
ያስፈራራሽ የሞከረ ሰው የለም።
አላወቅሽኝም። ቤቴ አላወቅሽኝም።
ለምን ቁጭ ብለሽ አትናገሪ? ደውይ፣ መደወሉ እኮ በእኛ ያምራል።
ቀላል
ለፖሊስ መደወሉ በእኛ ያምራል።
እሺ እሺ እሺ፣ ተረጋጉ፣ ተረጋጉና እናውራ። ተረጋጉ።
እሱ ይሻላል። ተረጋጊ። ይኸውልሽ እኛ የምንፈልገው ችግር ውስጥ እንከትሽም አይደለም። እኛ የምንፈልገው መፍትሄ ነው። እኔ የምፈልገው ወንድሜን ነው።
ምንድን ነው የምትፈልገው?
እሷ የምትፈልገው ጓደኛዋን ነው።
እሺ ምንድን ነው የምትፈልገው?
የምንፈልገውማ ጓደኛችን፣ የእሷ ጓደኛ የኔ ወንድም ወደ ጤናው እንዲመለስ ነው።
ብሩኬ አንድ ጊዜ እኔ ላውራ።
ትችያለሽ።
ይኸውልሽ ሰኒ፣ እኔ አሁን ከአንቺ ጋር ምንም አይነት ንትርክ አልፈልግም። አሁን በተቻለኝ አቅም በጣም በጸባይ ላውራሽ እየሞከርኩ ነው። ትንሽዬ እንኳን ሕሊና ካለሽ፣ ትንሽ እንኳን ለሰው ልጅ የምታስቢ ከሆነ ልጁ እዛ ጸበል የተንከራተተ ነው። በምታስፈችው መንገድ አድርገሽ ልጁን አስፈችልኝ። ወጣት ልጅ ነው፣ ምንም አያውቅም። ሰርቶ እናቱን ብዙ ሰው ይጠብቀዋል፣ ከሱ ብዙ ይጠበቃል። አንቺ ላይስ ወይም የአንቺ እህት ላይ እንደዚህ አይነት ነገር ቢፈጠር ምንድን ነው የምታደርጊው? ትንሽ እንኳን ጭንቅላት የሚባል ነገር የለሽም፣ ሰብአዊነት የለሽም። እስኪ አስቢው፣ ልጅ እኮ ገና ወጣት ነው፣ ምንም አያውቅም። ምን አደረገሽ? እባክሽ ሌላውስ ሌላ ነው። እኔ እንዴትና በምን ጭንቅላትሽ አንቺ ይሄን ነገር እንዳደረግሽው አላውቅም። ብቻ እንዴትም እንዴትም ብለሽ ልጁን አስፈችልኝ። እንዴት እንደጠመጠምሽበት አላውቅም፣ ብቻ አስፈችልኝ። የተሰቃየ ነው። ህሊና ካለሽ ትንሽ ይሄን ነገር ማገናዘብ እንኳን ከቻልሽ ሂጂና ልጁን አስፈችልኝ። ምን አይነት ህሊና ቢስ እንደሆንሽ አላውቅም። እኔ አላውቅልሽም። ብቻ እኔ እሱን አስፈችልኝ።
ይኸውልሽ በጣም በቃ ተረጋግቼ ላወራሽ እየሞከርኩኝ ነው። እሺ እንደዚህ አይነት ሰው አይደለሁም። በጣም ስሜታዊ ሰው ነኝ ምናምን፣ ግን በጣም ተረጋግቼ ላወራሽ እየሞከርኩ ነው። ከምንም በላይ የምፈልገው ደግሞ አንቺን ስሜታዊ ሆኜ የሆነ ነገር ማድረግን ሳይሆን ወንድሜን ነው የምፈልገው፣ ወንድሜን። እሺ ብዙ ነገር ያደረገልኝን ወንድሜን፣ ለሁኔታው ቢሆን ወንድሜ ለእኔ እንዳደረገልኝ ነገር ቢሆን የሆነ ነገር አድርጌ ደፍቼሽ ነበር። በጣም በቃ በጣም ተረጋግቼ ላወራሽ እየፈለግኩ ነው። በጣም በቃ በጣም ለዛም የፈለግኩት ደግሞ እኔ አንድ ምክንያቱን እፈልገዋለሁ። ለምን እንደዚህ ልታደርጊ እንደቻልሽ፣ እንዴት እንደዚህ ልታደርጊ እንደቻልሽ ማወቅ እፈልጋለሁ። ምክንያቱን እፈልገዋለሁ። ግን ደግሞ ከምክንያቱ በላይ የወንድሜን ጤና እፈልጋለሁ። ወንድሜ እንደ በፊቱ ሲደሰት፣ እንደ በፊቱ ሲስቅ፣ እንደ በፊቱ ሲጫወት ማየት እፈልጋለሁ። ሁለተኛው ግን ምክንያቱን እፈልጋለሁ። ከምንም ነገር በላይ ማለት ነው። ሁለቱን ነገሮች እፈልጋቸዋለሁ። በጣም በፍቅር ነው ላወራሽ እየሞከርኩ ያለሁት። በጣም
እውነቱን ተናገሪ።
እንዴት ነው እንደዚህ እየሆናችሁ ለእናንተ ማውራት የምችለው?
ቆይ አንዴ ተው፣ እሺ ተው፣ በቃ ከኔ ጋር ማውራት ትችያለሽ። እሺ ከዚህ በኋላ ማንም አይነካሽም። ግን በፍቅር ልታወሪኝ አንቺ እኮ በጣም በፍቅር ልታወሪኝ አልፈለግሽም እኮ። እኛ በጣም ተረጋግተን ነው እያወራንሽ ያለነው። አንቺ ነሽ እንደዚህ አይነት እንትን ውስጥ የከተትሽ።
አስቀስቅሰው እስቲ ተው። እኔም እኮ የህሊና ቁስል አለብኝ።
ህሊና ቁስል።
እኔም ብዙ ነገር ሆኛለሁኝ። እኔም ውስጤ ልክ አይደለም። እኔም
ያው ይኸውልሽ ይሄ ውስጥሽ ልክ ላይሆን ይችላል፣ ግን ደግሞ አሁን ከአንቺ ውስጥ በላይ የሚያስጨንቀኝ የወንድሜ ጤና ነው። የወንድሜ ጤና ነው። ይገባሻል? የአንቺ ውስጥ ምንም ሊሆን ይችላል። የስራሽ ነው፣ የስራሽ ነው፣ የእጅሽን ነው ያገኘሽው። I'm sorry ለቃሌ።
ግን ትክክለኛ ነገር እሱ ነው። አሁን ይኸውልሽ መሄድ በምትችይበት መንገድ ሁሉ ሄደሽ የወንድሜን ጤና እንድትመልስልኝ እፈልጋለሁ።
እኔ አላደረኩትም። እኔም እንደናንተ በህሊና እሳት እየተቃጠልኩ ነው ያለሁት። እኔም እንደዚህ መሄድበት የምጠጋበት ሁሉ እየተጨነቅኩ ነው ያለሁት። እኔ አላደረኩትም። ለምንድን ነው የማስበው?
እና ማን ያደረገው? ማን ያደረገው?
ተገድጄ ነው። በሰዓቱ ብር ያስፈልገኝ ነበር፣ ተጨንቄ ነበረ።
እኮ ማን ነው ንገሪና። አንቺ ካልሆንሽ ህሊናሽ ጸጸት ከተሰማው ለምን አትነግሪንም? ንገሪና። እሺ ማን ነው ተናገሪ።
አሁን እኔ ያለሁበት ሁኔታ እንደና እሳት እያንገበገበኝ ነው። ከፈጣሪ ወይም ከሰው ሳልሆን እኔ ብሆን የማደርገው እኔ ብሆን ኖሮ አሁኑኑ ሂጄ አስፈታላችሁ ነበር።
ይኸውልሽ ይሄ አሁንም አንቺ የምር የምር የጸጸት ስሜት ሰምቶሽ ከሆነና የምር አንቺ የወንድሜ ጤና የሚያሳስብሽ ከሆነ፣ የምር ሰብአዊነት ከተሰማሽ፣ አንቺ ሰው ከሆንሽ፣ ሰው ማለት እኮ ትልቅ ነገር እኮ ነው።
እንዴት አያሳስበኝም?
ካሳሰበሽ ተባበሪና። አንቺ የምር የምር የጸጸት ስሜት ሰምቶሽ ከሆነና የምር አንቺ የወንድሜ ጤና የሚያሳስብሽ ከሆነ፣ የምር ሰብአዊነት ከተሰማሽ፣ አንቺ ሰው ከሆንሽ፣ ሰው ማለት እኮ ትልቅ ነገር እኮ ነው።
እንዴት አያሳስበኝም?
ካሳሰበሽ ተባበሪና።
ይኸውልህ ትሰማኛለህ? በሰዓቱ እኔ በቃ ብር አስፈልጎኝ ነበረ። ብር ስላስፈለገኝ ደግሞ የተሳሳተ መንገድ ሂጄ የሰውን ህይወት አበላሽ። እኔም በጸጸት ላብድ እየደረስኩ እኮ ነው። ይገባሃል?
ይኸውልሽ ገንዘብ ነው አይደል የተከፈለሽ? እኔ እጥፉን ልክፈልሽ። መጀመሪያ የተከፈለሽን እጥፉን ልክፈልሽ። እንደዚህ እንድታደርግ የከፈለሽ ሰው ማን ይሁን ማን አላውቅም። እሱን እንድትነግሪኝ እፈልጋለሁ። Plus ደግሞ ከዛ እጥፍ እጥፉን እኛ እንከፍልሻለን። ገንዘብ አይደለም አሁን ላይ ችግሩ። እኔ የሚያሳስበኝ የወንድሜ ጤና ነው። አንቺ አሁንም እያሰብሽ ያለሽ ስለ ገንዘቡ ነው።
ማስፈታት አልችልም። እሱን ብችል እኮ ይኸውልህ እስካሁን እዚህ ጸጸት ውስጥ አልቀመጥም ነበር። እኔ ራሴ እጅ አስፈትቼ
ሰኒ ማን ነች? አንቺ አይደለሽ እንዴ ሰኒ? ሰኒ አንቺ ነሽ አይደል? ሰው አልተሳሳትንም አይደል?
አዎ መንፈሱ ራሱ ስለ አንቺ እኮ ነው ስምሽን ደጋግሞ ሰኒ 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 ሲል ነበር።
እንዴ?
ምንም የማያሳምን ምክንያት አትንገሪ። ማን ነው?
ይኸው ይኸውልሽ ተከፈለኛለሽ፣ ተከፈለሽ። እሺ በገንዘብ ነው እንትን ያልሽው። እሺ ማን ነው? ይኸው ይኸውልሽ በጣም ትዕግስተኛ እየሳተንሽ ነው። በጣም በጣም ታግሼሻለሁ። በጣም በነፃነት እንድታወሪ በጣም እድሉን እየሰጠሁሽ ነው።
አዲስ አበባ ነው የምትኖረው። እሷን ማግኘት አትችሉም አሁን።
እኮ አዲስ አበባ አሁን ይኸው እኮ እዚሁ እንሄዳለን እኮ ችግር የለውም። ሱሉልታ ነው ያለነው፣ እዚሁ ነን።
አይ እሷ ያለች የምትኖረው አዲስ አበባ ነው። ስለዚህ አሁን እሷን ማግኘት አልችልም፣ ላገናኛችሁ አልችልም።
ይኸው ይኸውልሽ አዲስ አበባ የ30 40 ደቂቃ መንገድ ነው። እንሄዳለን፣ ችግር የለውም።
ዛሬ መምጣት አትችልም እሷ።
ሰኒ ይኸውልሽ የምርም አንቺ እኛን ለመርዳት ከልብሽ ከተነሳሳሽ ምንም አይነት መንገድ አናጣም። ብቻ አንቺ እኛን ለመርዳት ፈቃደኛ ሁኚ። ይኸውልሽ ምን መሰለሽ ሰኒዬ፣ እኔ ዋና የምፈልገው አንቺ አለመሆንሽን ነው።
እሺ ይኸውልሽ ሰናይት እንዳልኩሽ ሁሉም ነገር ሲጀመር እውነቱን እናውራ ከተባለ እኔ አእምሮዬ አሁንም አልተቀበለም። እሺ እዛ መንፈሱ እየለፈለፈ ያለው ሰኒ ሰኒ እያለ ነው። ሰው አንቺ እኔ አይደለሁም ትያለሽ። እንዴት ነው እሺ አንቺ ላትሆኚ የምትይው? እንዴት እኔ አይደለሁም ብለሽኛል አይደል? ሰው ነው ምናምን ነገር ተከፍሎኝ ነው ብለሻል። ማን ነው እሺ? እንደ ተከፍሎሽ ከሆነ ማን ነው? አንቺ ከሆንሽ ደግሞ በቃ ቶሎ በጊዜ እንትን እንበል፣ ወንድማችንም ጤናው ይመለስ። ከዛ በኋላ አንቺም የአእምሮ እረፍትሽን ታገኛለሽ። ምንም እኮ እንትን የሚል ነገር የለውም። ይኸውልሽ እኔ ያው ተንበርክኬ ልለምንሽ እባክሽ፣ እኔ ወንድሜ ደህና እንዲሆንልኝ ብቻ ነው የምፈልገው። ከአንቺ ምንም አልፈልግም። እንደውም እንተውሻለን። ምንምም አልፈልግም።
እሺ እሺ፣ እባክህ ተነስ፣ እባክህ ጊዜ 1 2 3 ቀን ስጡኝ።
ይኸውልሽ
በእኔ ራሴ ጨርሰዋለሁ።
1 2 3 ቀን ይኸውልሽ 1 2 3 ቀን እኮ በሆነው ቁጥር ወንድሜ ወደ ሆነ step እየሄደ ነው። ልትረጂኝ አልፈለግሽም ምንም።
ብሩኬ ብሩኬ አንዴ ቆይ፣ በቃ የሆነ ትንሽ ያህል ጊዜ እንስጣትና ሴትዮዋንም ታገናኝ።
ጊዜ ጊዜ ቤቴ አልገባሽም።
ትንሽ ጊዜ
የሆነ ነገር እየሆነ ነው እጃችን ላይ።
ልናገኛት አንችልም። ለዛ ጊዜ እንስጣት።
ይኸው ቀላል እኮ ነው ለእሷ አይደል? መናገር ቀላል እኮ ነው።
አታመልጠኝም። እሷ እንደሆነች እዚህ ናት፣ መግቢያ መውጫም የላትም።
እኮ እዚህ መሆኗ እንዳለ ሆኖ መናገር አለባት። ቢያንስ ትንገረን። ሌላው ይቅር እሺ፣ ቢያንስ ትንገረን።
Just በቃ ጊዜ እንስጣት አይሻልም? ጊዜ እንስጣትና ታስብበት። ምን ያህል ጊዜ ነው የምትፈልጊው አንቺ?
1 2 3 ቀን ብቻ። በእኔ
1 2 3 ቀን አንድ በሚለው ልስማማ እችላለሁ። 2 3 ቀኑን አልስማማም።
ብሩኬ ይኸውልህ እሷን ባናገኛት ኖሮ ይህንን እድልም ላናገኝ እንችላለን። እችን 3 2 ቀንም ግን ደግሞ ጊዜ እንስጣት። አንቺ መች መችሳል? ለምሳሌ ሮብ ዕለት እንምጣ።
እሷን ማገኝበትን ቀን አመቻችቼ 1 2 3 ቀን የጠየቅኳችሁ ለዛ እኮ ነው። እንዲሁ እናንተ እንደምትሉት ቀላል አይደለም ለኔ።
እሺ እሷ እኛም ማግኘት ካልቻለች እኛ ሄደን እናግኛት። እኛ ሄደን እናግኛት። ቀላል ነው። መኪና ይዘናል እኮ አይደል?
እባክህ ነገሩ ለኔ ከባድ ነው።
መሄድ እንችላለን።
እባክህን እችን 2 3 ቀን ስጠኝና ነገሩን በእኔ ጣሉ። እባክህን እኔ እፈታዋለሁ።
ብሩኬ ትንሽ ጊዜ እንስጣት። እኛ ከ3 ቀን በኋላ እንመለሳለን። እሷንም ቢሆን እዚሁ ትጠብቀናለች።
ግን ያው ይኸውልሽ እኔ አሁንም ቢሆን አላመንኩበትም በሀሳቡ። ስልክሽን ዳርሽ።
ይኸውልሽ ለአሁኑ እንሄዳለን፣ ለአሁኑ እንሄዳለን። ከ3 ቀን በኋላ ግን ተመልሰን እንመጣለን።
ከ3 ቀን በኋላ ተመልሰን ስንመጣ እዚሽ ቤት ነው አንቺን ልናገኝሽ የምንፈልገው። የተለየ ሀሳብ፣ የተለየ ሴራ አንፈልግም። ይኸውልሽ የተለየ ነገር ወይም ከዚህ ውጭ የሆነ ነገር ብታስቢ እኔ ቤቴ ነኝ፣ ታውቂኛለሽ። ለፈለግኩት ነገር ምንም አይነት ነገር እንደማደርግ። አንላቀቃትም። አስቢበት።